በማዕከላዊ ጎንደር ዞን ምዕራብ ደንቢያ ወረዳ አንድ ታሪካዊ ገዳም አለ። በተለምዶ መጠሪያው ቸንከር፣ በትክክለኛ ስሙ ደግሞ ቸርገር ተክለ ሃይማኖት ገዳም።
አሁን የምንገኘው ካሳ ኃይሉ ወይም የበኋላው ዳግማዊ አጼ ቴዎድሮስ በልጅነታቸው የአብነት ትምህርት የተከታተሉበት ቸርገር ተክለ ሃይማኖት ገዳም ውስጥ ነው።
በበላይነትና በታላቅነት ይህን ቦታ ሊያስጠራውና ሊያሳውቀው የቻለ ጀግናው አጼ ቴዎድሮስ ከዚህ ቦታ ላይ በግምት የ14 ዓመት ልጅ ናቸው። የ14 ዓመት ልጅ እንዳሉ ስልጣነ ክህነት ተቀብለው ምስጢር ያዩበት ከዚህ ቦታ ላይ ነው። ከዚያም በኋላ ያው ስልጣነ ክህነቱን እንደያዘ እንዳገለገለበት 4 ዓመት አገልግሏል ነው የሚለው ታሪኩ ላይ፣ ቀድሷል እዚህ ላይ። ከዚያም በኋላ 4 ዓመት ከቀደሰ በኋላ የሚታየው ነገር ነበረው። ኩታራ ምናምን ይህን እየሰበሰበ እጅቡኝ እያለ ታህያ ላይ እየተሰቀለ ኑ እጅቡኝ ሆበሉ እያለ ይል ነበረ።
ዳግማዊ አጼ ቴዎድሮስ ከቸርገር ተክለ ሃይማኖት ገዳም ጋር ያላቸው ታሪካዊ ቁርኝት ከልጅነት እስከ እውቀት የዘለቀ ነበር።
የ14 ዓመት ልጅ ነበረ እዚህ ምስጢር ሲያይም ከዚህ ሲማርም፣ ከዚያም በኋላ እንግዲህ የነበርኩበት ምስጢር ያየሁበት ያደግኩበት ቦታ ነው ብሎ ያበረከቱት ይኸው እንዳለ ዘውዳቸው እስከ ግዳፉ ድረስ ጉልላቱ ዘውዳቸው ፏፏቴው 14 ደቅድቀኝ መሳሪያ ከዚያው እንዳኖሩት፣ ይህን የኮሶ እንጨት ያው እንዳለ ከበሮ፣ ትልቅ ከበሮ አሁን መታየት ይቻላል ይወጣል። እሱን አበርክተዋል።
እንግሊዝ አንድ ለእናቱ መቅደላ አፋፉ ላይ ከመማረክ ሞት ይሻላል ብለው ራሳቸውን በክብር ሲሰው ሰርግና ምላሽ አድርጋ በዘረፋ የወሰደቻቸውን የታላቁን ንጉሥ ቅርሶች እንዲህ አሽሞንሙና ይዛ ቱሪስት ታጎርፍባቸዋለች። እነዚህ ቸርገር ተክለ ሃይማኖት ገዳም የሚገኙ የታላቁ ንጉሥ ቅርሶች ግን እንዲህ ሊፈርስ የተቃረበ የጭቃ ቤት መደብራቸው ሆኖ አፈር ለብሰው መልካቸው ጠፍቶ ደብዛቸው ሊጠፋ ተቃርበዋል። ለመሆኑ የምዕራብ ደንቢያ ወረዳ ባህልና ቱሪዝም ጽሕፈት ቤት ቅርሶችን ከመክሰም ለማዳን ምን አስቧል?
እሳቸው ለቤተ ክርስቲያኑ ያበረከቱት ገጸ በረከት አለ። እነዛ መሳሪያዎች እሳቸው ሲጠቀሙበት የነበሩ መሳሪያና ዘውዱ ወይም ሌሎች ተጨማሪዎች ከበሮን ጨምሮ የሚቀመጡበት ቦታ የራሱን የቻለ ሙዚየም የለውም። ወደፊት እንደ አዲስ ወረዳኛ ያሰብነው አሁን ወረዳውም እየተቋቋመ ስለሆነ ሙዚየም አሰርተንላቸው እነዚህ ማቴሪያሎች የሆነ ቦታ ላይ ተቀምጠው